ስጋዬን ቆራርጬና አስተካክዬ ከጨረስኩኝ በኋላ አጥንቱንም ስጋውንም በመጨመር ገንፈል እስከሚል ወይም ደግሞ እንትን እለዋለሁ ማለት ነው። ግን ከዛ በፊት አጥንቱንም ስጋውንም በደንብ በሙቅ ውሃ አድርጌ አጥቤዋለሁ። አሁን እንደምታዩት ትንሽ ያው ገንፈል ብሎልኛል። የራሱን ውሃ እንደዚህ አጥሎልኛል ማለት ነው። እሱን ስጋዬንም አጥንቴንም አወጣና ውስጥ የራሱን ውሃ እደፋዋለሁ። ከዛ ከደፋሁት በኋላ እንደምታዩት ድስቴን አጣጥቤያለሁ መልሼ። ከዛ የአቮካዶ oil ነው የምጠቀመው፣ እሱን አድርጋለሁ። የአቮካዶ oil ብዙ ጊዜ ትጠቀሚያለሽ ለምትሉኝ፣ አዎ፣ ምክንያቱም በጣም እሳት የመቻል አቅም አለው። ሁለተኛ ነገር ጣዕሙ ልዩ ነው። ከሌላ ዘይት ላይ አቮካዶ oil ነው የምመርጠው፣ ለዛ ነው የምጠቀመው። አሁን በሱ ትንሽ ሽንኩርቴን አቁላላለሁ። ሽንኩርቱን እንደምታዩት ያው ገርደፍ ገርደፍ አድርጌ ነው የከተፍኩት። ከዛ በመቀጠል እርድ አረጋለሁ። ያው እርዱ እንደ አንዳንዱ የሚያመረቃ እርድ አለ፣ አንዳንዱ ደግሞ ቶሎ color የማያወጣ እርድ አለ ማለት ነው። እንደ እርዳችሁ ነው የምትጨምሩበት። ከዛ በመቀጠል አንድ ሻይ ማንኪያ የድንብላል የተፈጨ ጨምራለሁ፣ ወይም coriander powder የምንለው ማለት ነው። ከዛ በመቀጠል ትንሽ አቁላለዋለሁ። ከዛ ትንሽ ከተቁላላልኝ በኋላ ያ ስጋውን እጨምራለሁ። ስጋውን ምንም አይነት ውሃ ምንም አይነት ነገር ሳልጨምር ነው በራሱ ውሃ የማበስለው። ከዛ በመቀጠል ነጭ ሽንኩርት ጨምራለሁ። እስካሁን ድረስ ምንም አይነት ውሃ አልተጠቀምኩም። በራሱ ውሃ ነው እያበሰልኩት ያለሁኝ። ከዛ እንደዚህ ሊበስል ካለልኝ በኋላ 2 ኩባያ ወይም ከዛ በላይ መጨመር ትችላላችሁ። እንደ እናንተ እንደ ፍላጎታችሁ ነው የምትጨምሩት ማለት ነው። እሱ በደንብ አጥንቴ እስከሚበስል ድረስ አንተከትከዋለሁ። ከዛ በመቀጠል ጨው ጨምራለሁ። ከዛ ሊወጣ ሲል የስጋ መጥበሻ እና color ያላቸውን ቃሪያ፣ የሚያቃጥል ቃሪያ አድርጌ ሁሉንም ቅልቅል አድርጌ color ኡ እንዲያምር እሱን አድርጌያለሁ። በመጨረሻም ደግሞ ቅቤ አደርጋለሁ ማለት ነው።